አሰላሙ አለይኩም ወራህመቱላሂ ወበረካቱሁም። ውድ የሁዳ ቲዩብ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ከኔ ጋር ሁሉ ሰላም፣ ሁሉ መልካም አልሐምዱሊላህ ረብል ዓለሚን። በያላችሁበት የዓለም ዳርቻ ሁሉ የረበና ሰላም በእናንተ ላይ ይሁን። ሶብር፣ ጸሐፊ ሂራ። ዱንያ በጣም ፈታኝ ናት። እሷ ላይ እየኖረ በሙሉ መደሰት ወይም በሙሉ ማዘን አይቻልም። ምክንያቱም ዘላቂ ሀገር ስላልሆነች። ቢሆንም ግን እኛ ሰዎች ነንና ሁሌም በተድላ መኖርን እንመርጣለን። ስለ አንዲት ሴት ታሪክ ላጫውታችሁ። ልጅቷ ዝቅተኛ ኑሮ ካላቸው ቤተሰብ ውስጥ የተገኘች ናት። ለቤተሰቡ ብቸኛ ልጅ ናት። አባቷም እናቷም በጣም ይወዷታል። በምንም መንገድ የበታችነት ስሜት እንዲሰማት አይፈልጉም። የተገኘችው አቅም ከሌላቸው ቤተሰቦች ይሁን እንጂ ያደገችው ግን እንደ ሀብታም ልጅ ቀብጣ የፈለገችውን በልታና ለብሳ ነበር። እንዳለመታደል ሆነና አባቷ የሆነ ቀን ቀኑ ነውና ወደ አኼራ ሄደ። ይህኔ ይህ ቤተሰብ ትልቅ ችግር ላይ ወደቀ። እናት በባለቤቷ ሞት ደንግጣ አይሆኑ ሆናለች። መናገርም ሆነ እንደ ልቧ መንቀሳቀስ አልቻለችም። ይህ ለልጃቸው በጣም ከባድ ፈተና ነበር። በድሎት ያደገችው ሌላው ቢቀር ለራሷ ሰርታ መብላት የማትችል መሆኗ ዛሬ ዋጋ ሊያስከፍላት ነው። ይህ ቤተሰብ ዘመድም ሆነ የቅርብ ሰው ስለሌለው ፈተናውን ይበልጥ ከባድ ያደርገዋል። ልጅ የምታደርገው የምትይዘው የምትጨብጠው ጠፋት። ምክንያቱም ግልጽ ነው። ወጥታ ገንዘብ ማግኘት አለባት። እናቷንም ማስታመም አለባት። ይህንን ደግሞ ለብቻዋ መወጣት አትችልም። ብትችልም ልጅቷ ወጥቶ የመስራትም ሆነ ቤት ውስጥ ጉድ ጉድ ማለት አትችልም። አንድ ነገር ግን አላት፣ ኢማን። ቤተሰቦቿ አንደላቀው ቢያሳድጓትም በኢማኗ ግን ጠንካራ አድርገው ቀርጸዋታል። ይህም አሁን ላለችበት ሕይወት መፍትሄ መሆኑን የተረዳች ይመስላል። እናቷን ቤት ውስጥ ባለው ነገር እስኪያልቅ ሲሰራ ባየችው ባይሆንላትም ባይጣፍጥላትም የሞት መድኃኒት ይሉት ነገር ሰርታ ታበላታለች። ከዛ የተረፈውን ግን ቀን ከሌሊት ኢላሂ ይህን ፈተና በሂክማው ያሳልፋት ዘንድ ትለምነዋለች። ምንም ሳይኖር በባዶ ሳይሆን በሶብር ረበናን ተማመነች። የሆነች ቀን እዚህ ቤተሰብ ላይ ብርሃን እንደሚገባ አመነች። የቂኗ ከሌላው ጊዜ በተለየ ጨመረ። ኢላሂም ይችን ምስኪን ባሪያውን ሊያሳዝን አልፈለገም። አንድ ዲያስፖራ ከሀገር ከወጣ ረዥም ዓመቱ ነው። አጋጣሚ የሆነ ግርግር ተፈጠረና ከቤተሰቡ ተለያየ። አላህም ጥሎ የማይጥል ነውና ፈረንጆች እጅ አስገባውና ከሀገር ወጣ። አሁን ላይ ቤተሰቦቹን ፍለጋ የመጣው ዲያስፖራ ወደ ድሮ ሰፈሩ ሄደ። ግን ሰፈሩ እሱ ጥሎት እንደሄደው አላገኘውም። ሁሉም ነገር አዲስ ነበር። ስለዚህ እያንዳንዱን ቤት እያንኳኳ ሊጠይቅ ወሰነ። በመጀመሪያ ያገኘው ቤት የግቢው በር ክፍት ነበር። ሲያንኳኳ ሰሚ ስላጣ ወደ ውስጥ ዘልቆ ገባ። የቤቱን በር ክፍት ነው። እሱንም ሲያንኳኳ መልስ አላገኘም። ወደ ውስጥ ዘለቀ። የሚያየውን ግን የማይታመን ነገር ነበር። አንዲት እናት ጥግ ላይ ተቀምጣለች። ሰውነቷ ይርገፈገፋል። በአጭሩ ታማሚ ናት።
አንዲት እንስት ደግሞ በሚያሳዝን ሁኔታ ሱጁድ ላይ ሆና ትንሰቀሰቃለች። ዲያስፖራው የሰጋጇን ማንነት ባያውቅም ታማ የምትንቀጠቀጠው ሴት ግን እናቱ እንደሆነ 100% እርግጠኛ ሆኗል። ጠጋለና ሳግ በተናነቀው አንደበት እማ አለ። እናትም ከገባ ጀምሮ በፍርሃት ስታየው የነበረው ሰው ተጠግቶ ሲጠራት ልጇ መሆኑን አወቀች። መነሳትም መንቀሳቀስም ሆነ ማውራትም ስለማትችል ባለችበት ተንሰቅስቃ አለቀሰች። ልጁም አብሮ አለቀሰ። እናቱ ልታቅፈው እንደማትችል ሲያቅ ከውሽቁ አስገብቷት ያለቅስ ጀመር። ልጅትም ከሱጁድ ሳትነሳ እንባዋ ታበሰ። ልመናዋን ሳትጨርስ አመሰገነች። ታምናለች። ሁሌም አላህ ከታጋሾች ጋር ነው። ሕይወት እንደ አደይ አበባ ፍክትክት አለች። ያ ቤተሰብ መልሶ ታደሰ። ሕይወት ዘራ። እናት፣ ወንድምና እህት በአንድ ጥላ ተጠለሉ። እናትም ረሂሙ ሙሉ ጤንነቷን በመመለስ ለሶብሯ ከፈላት። ልጅትም ከቀድሞው በተሻለ ደስታዋንና የአባቷን ምትክ የሚሆነውን ወንድሟን ሸለማት። በሶብር የማይነጋ ጽልመት፣ የማይገፋ ተራራ የለም። አላህን ከያዙ ምንም ምንም ነው። ውድ የቻናሌ ቤተሰቦች፣ ከቂሷው እንደተማራችሁበት ባለሙሉ ተስፋ ነኝ። በቀጣይ ቪዲዮ እስክንገናኝ ቸር ሰንብቱልኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።